ተስፋ እናደርጋለን። የሚመጣውንም ለዘላለሙ አሜን። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋናም በሰማይ ምድር የሞላ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ከሰማዩ ከቸር አባት ጋር አዳኝ ከሆነው ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህ ዓለም መጥተህ አድነናልና ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ በአካል ሶስት ሲሆኑ በመለኮት አንድ አምላክ ለሚሆን እንሰግዳለን። አምላክን በድንግልና ለወለደች ለእመቤታችን ለቅድስት ድንግል ማርያም እንሰግዳለን። ዓለምን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ክቡር መስቀል እንሰግዳለን። መስቀል ኃይላችን ነው። ኃይላችን መስቀል የሚያጸናን መስቀል ነው። መስቀል ቤዛችን፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን፣ ድነናለን።
ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
እውነት ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
እውነት ነው። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
እውነት ነው። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባዋል።
አምላክን በድንግልና ለወለደች ለእመቤታችን ለቅድስት ድንግል ማርያም ምስጋና ይገባታል።
እውነት ነው። አምላክን በድንግልና ለወለደ ለእመቤታችን ለቅድስት ድንግል ማርያም ምስጋና ይገባታል።
ዓለምን ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ክቡር መስቀል ምስጋና ይገባል።
እውነት ነው። ዓለምን ሁሉ ለማዳን ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ክቡር መስቀል ምስጋና ይገባል።
ክርስቶስ በቸርነቱ ያስበን ዘንድ
አሜን።
ዳግመኛ በመምጣቱ እንዳያሳፍረን
አሜን።
ስሙን ለማመስገን ያነቃን ዘንድ
አሜን።
እርሱንም በማምለክ ያጸናን ዘንድ
አሜን።
እመቤታችን ጸሎታችንን አሳርጊልን።
አሜን።
ኃጢአታችንን ሁሉ አስተሰርይልን።
አሜን። አስተሰርይልን።
የጌታችን መንበር ጸሎታችንን አሳርጊልን።
አሜን።
ይህንን ኅብስት ላበላን
ምሕረቱ ለዘላለም ነውና።
ይህንንም ጽዋ ላጠጣን
ምሕረቱ ለዘላለም ነውና።
ምግባችንና ልብሳችንም ላዘጋጀልን
ምሕረቱ ለዘላለም ነውና።
ኃጢአታቸውን ሁሉ ለታገሰልን
ምሕረቱ ለዘላለም ነውና።
ደሙን ቅዱስ ሥጋውን ለሰጠን
ምሕረቱ ለዘላለም ነውና።
ለዚህ ሰዓት ላደረሰን ለእርሱ
ለእርሱ ለልዑል እግዚአብሔር ፍጹም ምስጋና ይገባል። ለወለደችው ለድንግል ምስጋና ይገባል። ለፍቅር መስቀሉ ምስጋና ይገባል። የእግዚአብሔር ስም ፈጽሞ ይመሰገን ዘንድ ዘውትር በየጊዜያቱ በየሰዓቱ ምስጋና ይገባል።
እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ለቅዱስ ኢያቄም ብለሽ ድንግል ማህበራችንን ዛሬ ባርኪልን። አምላክን በድንግልና የወለደች የእመቤታችን
እንደተናገረው ሰአሊ ለነ ቅድስት እንልሻለን። ሰአሊ ለነ ቅድስት እንልሻለን። እንደ ኤፍሬም እንደ አባታችን ለምኝልን እመቤታችን፣ እንደ ኤፍሬም እንደ አባታችን ለምኝልን እመቤታችን። አሜን። ቅድስት ሆይ ለምኝልን። ሐሙስ የሚጸለይ አምላክን የወለደ የእመቤታችን ድንግል ማርያም ምስጋና አራተኛ ክፍል። ርኩሰት የሌለባት ድንግል ማርያም ሙሴ በበረሃ በነደ እሳት ጫፎቿ ሳይቃጠል ያያት ትመስላለች። የአብ ቃል በእርሷ ሰው ሆኗልና እሳተ መለኮቱ መለኮቱ ባህሪ አላቃጠላትምና ከወለደችውም በኋላ ድንግልና አልተለወጠምና ሰውም ቢሆን መለኮቱ አልተለወጠም። በእውነት አምላክ ሆነ መጥቶ አዳነን። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
አምላክን የወለድሽ እመቤታችን ሁላችን እናገኝሻለን። ይቅርታሽ ለሁላችን ይሆን ዘንድ ነውና። ሔዋን ዕፀ በለስ በልታ ባደረገች ዓመፃ በባሕርያችን ጸንቶ የነበረው መርገመ ሥጋ መርገመ ነፍስ በእርሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም ሁላችንን ንካናት። ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን። ከዕፀ ሕይወት እንበላ ዘንድ አደለ። ይኸውም እኛን ስለ መውደድ መጥቶ አዳነን። የክርስቶስ ክቡር ሥጋ ክቡር ደሙ ነው። ስለ እርሷ ድንቅ የሆነ ብንናገረው የምስጢር ማወቅ የሚቻል ልቦና ነው። መናገር የሚችለው አንደበት ነው። መስማት የሚችለው ጆሮ ነው። ሰውን የሚወድ እግዚአብሔር አንድ ብቻ የሆነ አምላክነቱ ሳይለወጥ ከዓለም በፊት የነበር ያው ቃል ከአብ ዘንድ መጥቶ ልዩ ከሆነች እናቱ ሰው ሆነ። ከወለደችው በኋላ ድንግልና አልተለወጠም። ስለዚህ አምላክን የወለደች እንደሆነ የታወቀ የእግዚአብሔርን ጥበብ ስፋት ምን ይርቅ ምን ይጠልቅ በጻር ጋር በፍትህ ትወልድ ዘንድ የፈረደባትን ማኅፀን የድኅነት መገኛ ሆነች። ከባሕርያችን እርግማንን ያጠፋልን ያለ ወንድ ዘር ወለደችን። ስለዚህም ሰውን የምትወድ ሆይ ክብር ላንተ ይገባል። ቸርና የሰውነታችን መድኃኒት ነህ እያልን እናመስግነው። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ያለ ርኩስ ያለ ወንድ ዘር አምላክን የወለደች ድንግል የማኅፀኗ ስራ ምን ይደንቅ! ለዮሴፍ የታየው መልአኩ ከእርሷ በመንፈስ ቅዱስ የሚወለደው ያለ መለወጥ ሰው የሚሆነው የእግዚአብሔር ቃል ነው ብሎ መስክሯልና። ማርያም ሆይ የዚህ ደስታ ጽሑፍ የሆነ እርሱን ወለደችው። መልአኩ ልጅ ትወልጃለሽ፣ ስሙንም አማኑኤል ይባላል አላት። ትርጓሜው እግዚአብሔር ከእኛ ጋር ሆነ ማለት ነው። ዳግመኛም በወገኖቹ ከኃጢአታቸው የሚያድናቸው ኢየሱስ ይባላል። በችሎታው በኃይሉ ያድነን ዘንድ ኃጢአታችንን ያስተሰርይልን ዘንድ ለዘላለም ክብር ይግባውና ሰው የሆነ እርሱም አምላክ እንደሆነ በተረዳ ነገር አውቀነዋልና። ልዩ ከሆነች ድንግል ማርያም ይህ ከአምላክ መወለድ ምን ይረቅ ምን ይደንቅ! ቃልን ወሰነችው፣ ልደቱንም ዘር አልቀደመውም። በመወለዱም ድንግልናዋ አልተለወጠም። ቃል ያብ ያለ ድካም ወጣ፣ ከድንግልም ያለ ሕመም ተወለደ። ሰብአ ሰገል ሰገዱለት፣ አምላክ ነውና ዕጣን አመጡለት፣ ንጉሥም ነውና ወርቅ አመጡለት። ስለ እኛ በፍቃዱ የተቀበለውን መዳኛችን ለሆነ ሞቱን ከርቤ አመጡለት። ቸርና ሰውን ወዳጅ ነውና አንድ እርሱ ብቻ ሆነ። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ከአዳም ጎን ስምንት ምድር ከእርሷ ሴትን ፈጠረ፣ የሰውን ፍጥረት ሁሉ ፈጠረ። ጌታ የአብ ቃል ሰጠ፣ ከልዩ ድንግል ሰው ሆነና።
ቅድስት ሆይ ለምኝልን። እግዚአብሔር የባሕርይን ፍሬ በዙፋኑ ላይ አኖራለሁ ብሎ ለዳዊት በእውነት ማለ አይጸጸትም። ጻድቅ እርሱ ዳዊት ክርስቶስ በሥጋ እንደሚወለድ ባመነ ጊዜ የእግዚአብሔርን ቃል ማደሪያ ፈልገው ያገኝ ዘንድ ወደደ። ይህንንም በታላቅ ትጋት ፈጸመ። ከዛን በኋላ እነሆ በፍርሃት ይወጣልና ከዛሬ ጀምሮ እስከ ዘላለሙ ድረስ ከቸር አባቱና ከመንፈስ ቅዱስ ጋር ምስጋና ስለተገባው ስለ ክርስቶስ በአንድ መንፈስ ቅዱስ ትንቢት የተናገሩት እነዚህ የሚክያስና ዳዊት ነገር ምን ይራቅ? ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን። ለእስራኤል የነገሠ ዳዊት ጠላቶች በተነሱበት ጊዜ የቤተልሔም ምንጭ ውኃ ይጠጣ ዘንድ ወደደ። ጭፍሮች አለቆች ፈጥነው ተነሱና ለጠላቶች ተሞልተው ሊጠጣ ወደደውን አመጡለት። ጻድቅ ዳዊትም ጨክኖ ሰውነታቸው ስለ እርሱ ለጦርነት ለሞት አሳልፈው እንደሰጡ ባየ ጊዜ ያን ውኃ አፈሰሰ፣ ከእርሱም አልጠጣም። ከዚህ በኋላ ለዘላለሙ ጽድቅ ሆኖ ተቆጠረለት። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ። ደማቸውን ስለ እግዚአብሔር አፈሰሱ። ለመንግሥተ ሰማያት መራራ ሞትን ታገሱ። እንደ ይቅርታው ብዛት ይቅር ይበለን። መንግሥተ ሰማያት ከሚባል ልጅሽ ቅድስት ሆይ ጸጋና ክብሩ እንዳይነሳ ለምኝልን።
ቅድስት ሆይ ለምኝልን።
ከቅድስት ሥላሴ አንዱ ወልድ መዋረዳችን አይቶ ከሰማይ ሰማያት ወርዶ ባህሪያችን ዝቅ አደረገና መጥቶ በድንግል ማኅፀን አደረ። ከብቻዋ ከኃጢአት በቀርም እንደኛ ሰው ሆነ። ነቢዩ ትንቢት እንደተነገሩለት በቤተልሔም ተወለደ። ፈጽሞ አዳነን፣ ወገኖችም አደረገን። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
የወድስዋ መላእክት ማርያምን በመንጦላዕት ያመሰግኗታል። አዳስታዋ ለአንቺ ምስጋና ይገባሻል እያሉ መልአኩ ማርያምን ቃሌን ተቀበለ ከአንቺ ዘንድ ይመጣልና በማኅፀንሽም ያድራልና። እንዴት ከድሃ ቤት አደረ? እንዴትስ እንደ ምስኪን ከሰማያት ወርዶ የእሷን ባህሪ ባርኮ ተወለደ? ድንግል ስሟ ማርያም ነው። መልአኩ ወደ እርሷ ገብቶ እንዲህ አላት፣ ደስታ ይገባሻል፣ እግዚአብሔር ከሥጋ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆኗልና ከሴቶች ይልቅ አንቺ ብርክት ነሽ አላት። ከቃሉ አነጋገር አይታ ደነገጠች፣ እንዲህም አለች፣ እንዲህ ያለ የምስጋና እጅ መንሻ ይደረግልኛልን? መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆ ትፀንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክም የዳዊት አባቱን ዙፋን ይሰጠዋል፣ እርሱም በያዕቆብ ወገን ለዘላለም ይነግሣል፣ መንግሥቱም አያልፍም። ማርያምም መልአኩ እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል? እንዘ ኢያአምር ብእሲ። መልአኩም እንዲህ አላት፣ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ያድርብሻል። የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው። እነሆ ኤልሳቤጥ ከአንቺ ወገን የምትሆን ከሸመገለች ካረጀች በኋላ ፀነሰች፣ ልጅም አገኘች። እነሆ 6 ወር መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩ እንደ ቃልህ ይደረግልኝ፣ እኔ ለእግዚአብሔር ባሪያው ነኝ አለች።
መልአኩ ቅዱስ ገብርኤል ማርያም ድንግል ላንቺ
ክብር ምስጋና ይገባሻል አላት።
ወላዲተ አምላክ
ምስጋና
ምስጋና ይገባሻል።
ቅድስት ነሽና
ምስጋና
ምስጋና ይገባሻል።
የመለኮት ማደሪያ ነሽና
ምስጋና
ምስጋና ይገባሻል።
የተሸለመች ድንኳን ነሽና
ምስጋና ይገባሻል።
ምስጋና ይገባሻል።
የመላእክት እህት የሕዝብ ሁሉ እናት ነሽና
ምስጋና
ምስጋና ይገባሻል።
የሰው ልጆች ሁሉ እናት ማርያም ሆይ
ምስጋና ይገባሻል።
የሁሉ እመቤት ማርያም ሆይ
ምስጋና ይገባሻል።
ምስጋና ይገባሻል።
የሁሉ ማርያም ሆይ ቤቲ ኔትወርክሽን አስተካክል።
ምስጋና
ልዑል ማደሪያ ትሆኚ ዘንድ መርጦሻልና
ምስጋና
ይገባሻል።
በወርቅ የተሸለምሽ እርግብ ክንፍ በብር ያጌጥሽ
ምስጋና ይገባሻል።
ጎኖችሽ በወርቅ አመልማሎ የተሸለሙ ላንቺ
ምስጋና ይገባሻል።
የምስራቅ ደጃፍ የብርሃን እናቱ ላንቺ
ምስጋና ይገባሻል።
ከፀሐይ ሰባት እጅ የምታበሪ ክብርሽ ከአድባራት ሁሉ ከፍ ከፍ ያለ ላንቺ
ምስጋና ይገባሻል።
ማርያም ከተመረጡ የተመረጥሽ ከተከበሩ የተከበርሽ ላንቺ
ምስጋና ይገባሻል።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን ያድነን ዘንድ በአባቱ ምስጋና ከቅዱሳን መላእክቶቹ ጋር በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ እኛን ከሰማዕቱ እስጢፋኖስ ከመጥምቁ ዮሐንስ ከሁሉ ቅዱሳን ሰማዕታት ጋር ያቆመን ዘንድ ለምኝልን። ለዓለመ ዓለም አሜን። ለዘላለሙ ይቅር በለን አሜን።
አሜን። ይቅር ይበለን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ ማርያም።
አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ አምላክ ዘሐሙስ። የንስሐ ጸሎት። የማፈቅርህ አምላኬ ሆይ፣ በቤተ ክርስቲያን የቁርባን ሥርዓት ባደረግክ ጊዜ የፍቅርህ ብዛት የተገለጸ ነው። ነገር ግን ተገልጾልኝ ሳለ እንዲህ ላለ ፍቅርህ በሚገባ ፍቅር በእኔ ልብ የለምና እኔ መልካም ግብር የሌለኝ ታናሽ ፍጡር ስሆን አንተም ትርፍ ነገር የማትሻ ታላቅ ፈጣሪ ስትሆን ለእኔ ምግብ እስክትሆን ድረስ ያደረክልኝ ፍቅር እጅግ የሚያስደንቅ ሊነግሩት የማይቻል እንግዳ ነገር ነው። ዳግመኛ የኔ ልብ ይህንን ፍቅር እያወቀ እስከ ዛሬ ድረስ ከአንተ ጋራ ታላቅ ፍቅር አለማድረጉ እጅግ የሚያስጨንቅ ነው። ይህም ሲጠበቅ ከዛሬ በፊት የሚረባኝን ነገር ትቼ የሚጎዳኝን ነገር እፈልግ ነበርና ለበጎነትህ ልክ መጠን የሌለው አንተን ስለ ፍጹም በጎነትህ ሳላውቅ ቀርቻለሁ። አንተንም ባለመውደድ እየኖርሁ አንተን አላዋቂ አድርጌ በሰው ፊት ወዳጅህ ልመስል ጌታዬ ሆይ፣ አንተን የማይወድ ሰው ተስፋ የሌለው ፍጹም ድሃ ነውና ፍጹም ድሃ ነው እላለሁና እንዲህ ባለ ጽድቅናዬ እጅግ አዝናለሁ። እንዲህ ባለ ድንቁርናዬ እጅግ አዝናለሁ። ከእንግዲህ ወዲህ ግን ስለ በጎነትህ ብዛት የምትሰጠኝ ዘመን ሁሉ በፍጹም ልቤ፣ በፍጹም ነፍሴ፣ በፍጹም ኃይሌ እወድሃለሁ። ቢሆንልኝስ የኔ ፍቅር በመላእክትና በጻድቃን ፍቅር ልክ ሆኖልኝ እንደርሳቸው ብወድ በወደድኩህ ነበር። ነገር ግን ፍቅሬ እንደርሳቸው ፍቅር ባይሆንልኝ በመመኘቴ ምክንያት የእርሳቸው ፍቅር ስለ እኔ ይሁንልኝ። አምላኬ ጌታዬ ሆይ፣ እስከ ዛሬ ድረስ ሳልወድህ የኖርኩ ብቻ አይደለሁም፣ በዚህ ዓለም ላይ ብዙ ክፋት ያደረግኩብህ ነኝ። ስለዚህ በአንተ ፊት ቆሜ በታላቅ ሐዘን ክፋቴ ብዙ ነው እላለሁ። ዳግመኛም ኃጢአት በሰራው ጊዜ ከአንተ ፍቃድ ወጥቻለሁና ከፍቃድህ በመውጣቴ እጅግ አዝናለሁ። ከሐዘኔም የተነሳ እጅግ እንዳለቅስ ዓይኖቼ የእንባ ምንጭ ቢሆኑልኝ በወደድሁ። አእምሮዬም ያለ ሰው በኃጢአቱ ምክንያት ያዘነውን ሐዘን ሁሉ በእኔ ልብ ቢከማች በወደድሁ። እንግዲህ እንደምትሰጠኝ ኃይል እንደ ችሎታህ አዝናለሁ።
በፊትህም ቁሜ ኃጢአቴንና ክፋቴን የኃጢአቴንም ምክንያት እረግማለሁ። ጸጋህንም አጋዥ አደርጋለሁ። እስከ ጊዜ ሞት ድረስ ረገምሁት። ኃጢአት አልመለስም፣ ከኃጢአት ምክንያት እጠበቃለሁ። ለሐዋርያት ለደቀ መዛሙርቶችህ እንደገለጽክ የአምላካዊ ቃልህንም ትርጓሜ አውቄው እንደማትመረምር መለኮትህ እውቀት እንደተመለሱ ጌታዬ ሆይ የልቦናዬንና የሕሊናዬን ዓይን አብራልኝ። ክቡራት መጽሐፍትን አውቅ ዘንድ አቤቱ የትርጓሜያቸውን ምስጢር ተረድቼ ትእዛዝህን እንድሰራ ፍቃድህን እንድፈጽምልህ የዕውራን ዓይን አብርተህ የነፍስና የሥጋ ብርሃንን እንደሰጠኸው አቤቱ ለእኔም እንደዚህ ያለ ስጦታን ስጠኝ። እውነተኛ ብርሃንም አይ ዘንድ የልቦናዬን ዓይን አብራልኝ። አቤቱ ፍቃድን ሰርቼ እንድፈጽም አድርገኝ። ለአመፅ የያዘውን ያፈሰስከውን ያነጻኸው አንተ ነህ። ለምጽ የያዘውን የፈወስከው ያነጻኸው አንተ ነህ። እኔንም እንደሱ ከአፋዊና ከውስጣዊ ከኃጢአት ለምጽ አንጻኝ፣ ጸሎቴንም አንጻልኝ ብሎ እንደለመነህና እንደሰገደልህ አንተም በቸርነትህ የጸሎቱን ዋጋ እንደሰጠኸው ጸሎቴም እንደዛ እንደ ለምጻሙ ጸሎት ትሁን። አቤቱ ችግረኛ ጎስቋላ የምሆን እኔንም ፈውስን ካንተ እሻለሁ። ጀርባዋ ለጎበጠች ሴት ወደ ምኩራብ በገባች ጊዜ እንዳዘንክላት ይህን ማሰሪያ ካንቺ ይቆረጥ ደዌያትም ካንቺ ይራቁ እንዳልካት ፈጥና ድና ከቃልህ ስልጣንና ከጌትነትህ ሁሉ እንዳደነቁ በቸርነትህ ከኃጢአት የማሰሪያ ፍታኝ፣ ያለ ነውር በፊትህ እመላለስ ዘንድ የቀና አካልንም ስጠኝ። ለዘላለም ሞትና ከሲኦል ማሰሪያ የተፈታሁ ልሁን። አሜን ይደረግልኝ። አሜን። የነቢዩ ዳዊትና ንስሐ የነቢዩ ዳዊትንና ንስሐ እንደተቀበልከው ጽኑ አወዳደቅ ከወደቅህ በኋላ በነቢዩ ናታን እጅ እንዳነሳኸው እግዚአብሔር ይቅር ብሎኛል ባለው ጊዜ ስለ ስርዓቱ ምልክት እንደሰጠኸው የጠፋው ችግረኛ የምሆን እኔንም እንደ እርሱ ይቅር በለኝ፣ ታላቅ ኃጢአቴንም አስተሰርይልኝ፣ ከወደቅሁበት ጽኑ አወዳደቅ አንሳኝ፣ ያለ አንተ የሚያነሳኝ የለምና እኔ ችግረኛ ነኝና እንደ ናታን በወደቅኩበት የሚያነሳኝ የለም። የናታን ጌታ ሆይ እኔ ግን በቸርነትህ እታመናለሁ፣ ሰውነቴን ከፊትህ እጥላታለሁ። የነቢያትም አማላጆችም ጌታ አንተ ነህና ከውድቀቴ አንሳኝ፣ በደሌንም ተላለፋት፣ ስለ በደሌም ቸል አትበለኝ። አቤቱ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ዘመኔ እስኪፈጸም ከኃጢአት ጠብቀኝ። እድናለሁ ለማለት ተስፋን የቆረጥኩ የሕዝቅኤልን ጸሎት ተቀብለህ የኢሳይያስ ቃል ብዙ ዘመንም እንደሰጠኸው ችግረኛ ለምሆን እኔም እንዲሁ አድርግልኝ። ለዘላለሙ የምትኖር ሆይ ለዘላለም ጉዳትና ከኃጢአት ሞት አንስተህ ሞት በሌለበት በመንግስተ ሰማያት ሕይወት ስጠኝ። በሰው እጅ ያልተሰራች ለዘላለም የምትኖር ጥፋት በሌለባት በላይኛይቱ ማደሪያ ጌታዬ ሆይ ለዘላለም ከዚህ ልታኖረኝ እወዳለሁ። አሜን ይደረግልኝ። ከፀሐይ መውጫ እስከ መጥለቂያዋ ያሉ የጻድቃን የነቢያት ጸሎት ተቀበልክ። የጸሎታችን ዋጋ ለነፍሳችን ለስጋችን ለሕይወት ለዘላለም ተድላ የምትሰጣቸው አውቀው ሳያውቁ ተችሏቸው ሳይቻላቸው የሰሩትን የሰወረውንና የተገለጸውን ኃጢአታቸውን ይቅር እንዳልካቸው ጌታዬ ኢየሱስ ክርስቶስ ሆይ ችግረኛ የምሆን እኔንም የተገለጸውንና የተሰወረውን የሰራሁትን ኃጢአቴን ሁሉ ታቀልልኝ ዘንድ ስርዓትን ካንተ ሻለው። ታላቅ ቢሆን ታናሽም ቢሆን እኔንም ባሪያህን እንዳገለገልኩህ አድርገኝ። አንተንም በምጠራበት ጊዜ ጸሎቴን ተቀበለኝ። ከወዳጆች ጋራ በማያልፍ ደስታ ባለሟልነትን እኖር ዘንድ የበቃሁ አድርገኝ። ለዘላለሙ ይደረግልኝ። አሜን። በእውነት ይሁን ይደረግልኝ።
አሜን። በእውነት ይሁንልን ይደረግልን።
አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። መዝሙረ ዳዊት መዝሙር 50።
አቤቱ እንደ ቸርነትህ ብዛት ማረኝ፣ ይቅርም በለኝ። በይቅርታህም ብዛት ኃጢአቴን ደምስስልኝ፣ እጠበኝም፣ ከኃጢአቴም አንጻኝ፣ ከበደሌም አንጻኝ። በደሌን እኔ ራሴ አውቃለሁ፣ ኃጢአቴም ዘወትር በፊትህ ነው። አንተን ብቻ በደልሁ፣ በፊትህ ክፋትን አደረግሁ። በነገር እውነተኛ ትባል ዘንድ በፍርድም ታሸንፍ ዘንድ። እነሆ በኃጢአት ተፀነስሁ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይነገር ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶ ነጭ እሆናለሁ። ሐሤትና ደስታንም አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌን ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትጣል። የማዳንን ደስታ ስጠኝ፣ በጽኑ መንፈስም ደግፈኝ። ለበደለኞች መንገድ አስተምራቸው ዘንድ ሕግህንም የሚዘነጉ ወደ አንተ ይመለሱ ዘንድ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። ምላሴንም ጽድቅን መናገርን ደስ ይለዋል። ከንፈሮቼንም ክፈት፣ አፌንም ምስጋናን ያውራ። ብትወድስ መሥዋዕትን በሰጠሁ ነበር፣ የሚቃጠለው መሥዋዕት አትወድም። የእግዚአብሔር መሥዋዕት የዋህ ልቡና ነው። እግዚአብሔር ገናና ትሑት ነው፣ ልቡናም አይንቅም። ትሑትና ገናና ልብን አይንቅም። አቤቱ በሞገስህ ጽዮንን አስጊጣት፣ የኢየሩሳሌም ቅጥሮችም ይታነጹ። እውነተኛ መሥዋዕትን መባውንም ቁርባኑንም በምትወድበት በዚያን ጊዜ ፍሪዳዎች ይሰዋሉ። አሜን። በእውነት ይሁንልን ይደረግልን።
አሜን። በእውነት ይሁን ይደረግልን። አቡነ
ይደረግልን።
አቡነ አሜን።
ትንሣኤ
በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ
በሰላም
ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ
እግዚአብሔር ጸባኦት ሰላም ለአንቺ ይሁን።
እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ወልድ ፍቁርኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ ማርያም።
አሜን።
አሜን።
መልክአ መርቆሬዎስ አላችሁ?
እኔ ያለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ መርቆሬዎስ። ሰላም ለዝክረ ስምከ። ትርጓሜ ቃል ጌታችን ኢየሱስ ክርስቶስ አገልጋይ ማለት
ዘለሻል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን። በአብ በወልድ ወመንፈስ ቅዱስ ስም አምኜ ብለሽ ጀምሪ። ከመጀመሪያው ዘለሽ።
መንፈስ ቅዱስ አሐዱ አምላክ አሜን። መልክአ መርቆሬዎስ። በስመ አብ
ወለተ ማኑኤል ድምፅሽን ከፍ አድርጊማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ በወልድም ወልድ ብዬ በወልድም ስም አምኜ በወልድም ተወላዲ ብዬ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስ ሰረጸ ብዬ ማመን ለጠየቁ አካላት ሶስት ብሎ በባሕርይ በሕልውና በመለኮት በአንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን ረገዥ አጋዥ በማድረግ ሊቀ ሰማዕታት ቅዱስ መርቆሬዎስ አቤቱ እኔ አገልጋይ ስለ ቅዱስ ስምህ በተጋደሉለት በጌታዬና በመድኃኒቴ በኢየሱስ ክርስቶስ ፊት አማላጅነት ታቀርበኝ ዘንድ የመልካም ምስጋና ማቅረብ እጀምራለሁ። አሜን።
አሜን። ሰላም ለዝክረ ስምከ። ትርጓሜ ቃሉ የጌታችን የኢየሱስ ክርስቶስ አገልጋይ ማለት ስለሆነ ለስምህ መታሰቢያ ለምስጋና ጌጥ ለታሰረ ያማረ ጥቁር ጸጉርህ ሰላምታ ይገባል። ታላላቅ ታምራትና ኃይልን የምታደርግ ሊቀ ሰማዕታት ቅዱስ መርቆሬዎስ ሆይ በአማላጅነት ለሚተማመኑ ቤተ ክርስቲያን ላሳነጹ ዮሐንስ ለተባለ ጽኑ ክርስቲያን የደህንነት መንገድ